ዋና ዋና ርዕሶቹን አስቀድማለሁ። የኢድ አልአድሃ አረፋ በዓል ኢትዮጵያን ጨምሮ በመላው ዓለም በሚገኙ ሙስሊሞች ዘንድ ተከብሮ ዋለ። በአዲስ አበባ ስቴዲየም በተደረገው የስግደት ሥነ ሥርዓት ላይ ንግግር ያሰሙ የሃይማኖት አባቶችና ባለሥልጣናት በሀገሪቱ ካለው ፖለቲካዊ ለውጥ ጋር የተያያዙ መልእክቶች አስተላልፈዋል። በአፍጋኒስታን መዲና ካቡል ለሰዓታት የተካሄደው ውጊያ ሁለት ታጣቂዎች ከተገደሉ በኋላ መቆሙን ባለሥልጣናት ገለጹ። በውጊያው በሸማቂዎች ይወነጨፍ ለነበረው የሮኬት ጥቃት የሀገሪቱ ጦር በአየር ድብደባ ምላሽ ሰጥቷል። የማይንማር መሪ አንሳን ሱቺ በሀገራቸው የራካይን ግዛት የሽብርተኝነት አደጋ እንደሚያሰጋና ለቀጠናውም የከፋ ውጤት ሊያስከትል እንደሚችል ተናገሩ። አንሳን ሱቺ ከባንግላዴሽ የሚመለሱ ዜጎቻቸው የሚሰፍሩባቸው ቦታዎች መለየታቸውን ቢገልጹም መቼ የሚለውን ለመወሰን አስቸጋሪ ነው ብለዋል። ዜናው በዝርዝር። የኢድ አል አድሃ አረፋ በዓል ኢትዮጵያን ጨምሮ በመላው ዓለም በሚገኙ ሙስሊሞች ዘንድ ተከብሮ ዋለ። በሳውዲ አረቢያ ከ2 ሚሊዮን የሚልቁ ሙስሊሞች የሐጅ ስርዓት ማገባደጃ የሆነውን ጸሎት አከናውነዋል። ኢትዮጵያ ውስጥም በዓሉ በተለያዩ ከተሞች ተከብረዋል። በአዲስ አበባ ስቴዲየም በተደረገው የስግደት ሥነ ሥርዓት በሺዎች የሚቆጠሩ ሙስሊሞች ተካፍለዋል። በሥነ ሥርዓቱ ላይ ንግግር ያሰሙ የሃይማኖት አባቶችና ባለሥልጣናት በሀገሪቱ ካለው ፖለቲካዊ ለውጥ ጋር የተያያዙ መልእክቶች አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይ ተቀዳሚ ሙፍቲ ሐጂ ኡመር ኢድሪስ በኢትዮጵያ በተለያዩ አካባቢዎች እየታዩ ላሉ ግጭቶችና መፈናቀሎች አጽንኦት ሰጥተዋል።
ቢፈናቀል የሚወድ አለ፣ ቢደማ የሚወድ አለ፣ ቢሰደብ የሚወድ አለ፣ ቢዋረድ የሚደሰት አለ፣ ቢዘረፍ የሚደሰት አለ፣ ቢገደል የሚደሰት አለ፣ ልጆቹ ቢገደሉ የሚፈልግ አለ? የለም። ይህ ተሆነ ሌላውን ለምን እንሰድባለን? ለሌላውንም ለምን እናወግዛለን? ሌላውን ለምን እናደማለን? ሌላውን ለምን እንዘርፋለን? ሌላውን ለምን እንገላለን? የሀገራችን ሕዝብ በአጠቃላይ ከይህ መቆጠብ ሃይማኖታዊ ግዳጅ ነው። አገራዊ ተግባር ነው። ሙስሊማዊ ተግባር ነው። መንግስታዊ ተግባር ነው። ህዝባዊ ተግባር ነው።
የአዲስ አበባ ምክትል ከንቲባ ታከለ ኡማ በበኩላቸው የዘንድሮን የአረፋ በዓል የምናከብረው በልዩ ድምቀትና ውበት ነው ብለዋል።
ለከተማችን ተደማሪ የለውጥ ኃይል የለውጥ እርምጃ የሆነው ነገር ግን ለዓመታት ተከፋፍሎ የቆየው የሙስሊሙ ማህበረሰብ አንድነቱን ለማጠናከር በጋራ መንቀሳቀስ በጀመርንበትና በጀመራችሁበት ወቅት ስለሆነ አዲስ የታሪክ ምዕራፍ ላይ መሆኑን ድምቀቱን እንደ ንጋት ብርሃን ያጎለዋል።
በሳውዲ አረቢያ ከመላው ዓለም የተውጣጡ ሙስሊሞች በመካ በመገኘት ተምሳሌታዊ የሆነውን የድንጋይ መወርወር ስነ ስርዓት አከናውነዋል። ወደ 2.4 ሚሊዮን የእምነቱ ተከታዮች የታደሙበትን የዛሬውን ስነ ስርዓት የሳውዲ አረቢያው ንጉሥ ሰልማን በቦታው ተገኝተው ተመልክተውታል። ዛምቢያ ላለፉት 24 ዓመታት ከአገልግሎት ውጭ ሆኖ የቆየውን አየር መንገዷን ስራ ልታስጀምር ነው። ሀገሪቱ አየር መንገዷን ወደ በረራ የምትመልሰው ከኢትዮጵያ አየር መንገድ ጋር ባደረገችው ውል ነው። ስምምነቱ በአፍሪካ በአቪዬሽን ዘርፍ ሚናው እየጨመረ የመጣው የኢትዮጵያ አየር መንገድ በአህጉሩ በገቢ መጠን ያለውን የቀዳሚነት ቦታ ይበልጥ ያደረጀዋል ተብሏል። ትላንት በተደረገው ስምምነት መሰረት ወደ ስራ በሚመለሰው የዛምቢያ አየር መንገድ የዛምቢያ የኢንዱስትሪ ልማት ኮርፖሬሽን 55% ድርሻ የሚኖረው ሲሆን የኢትዮጵያ አየር መንገድ ደግሞ ቀሪውን 45% ይይዛል። የኢትዮጵያ አየር መንገድ በማላዊ አየር መንገድና ተቀማጭነቱ በቶጎ በሆነው አስኪ የግል አየር መንገድ ድርሻ ያለው ሲሆን በምስረታ ላይ ባለው የናይጄሪያ አየር መንገድም የመሳተፍ ፍላጎት አሳይቷል። የዛምቢያ የኢንዱስትሪ ልማት ኮርፖሬሽንና የኢትዮጵያ አየር መንገድ ትላንት በጋራ ባወጡት መግለጫ ብሔራዊውን አየር መንገድ ስራ ለማስጀመር 30 ሚሊዮን ዶላር የመነሻ መዋለ ንዋይ መድበዋል። በ12 አውሮፕላኖች ስራውን የሚጀምረው የዛምቢያ አየር መንገድ ከ10 ዓመት በኋላ 1.9 ሚሊዮን ተሳፋሪዎችን ለማጓጓዝ አቅዷል። በመጪው ዓመት ጥር ወር አገልግሎት መስጠት የሚጀምረው አየር መንገዱ በመጀመሪያ ወደ አፍሪካ ሀገራት በረራዎች የሚያደርግ ሲሆን በጊዜ ሂደት መዳረሻዎቹን ወደ አውሮፓ፣ መካከለኛው ምስራቅና እስያ የማስፋት እቅድ አለው። የዛምቢያ አየር መንገድ በመንግስት ትዕዛዝ መሰረት እንዲፈርስ የተደረገው በጎርጎሮሳዊው 1994 ዓ.ም. ነበር። የማዕከላዊ አፍሪካ ሪፐብሊክ ከሩሲያ ጋር ወታደራዊ ውል ተፈራረመች። የዛሬው ስምምነት ሩሲያ ለማዕከላዊ አፍሪካ ሪፐብሊክ የጦር ኃይሎች ስልጠና እንድትሰጥ ያስችላታል ተብሏል። ስምምነቱ የተፈረመው በሩሲያ መዲና ሞስኮ አቅራቢያ ዛሬ በተከፈተው የጦር መሳሪያዎች አውደ ርዕይ ላይ ነው።
እንደ ሩሲያ የዜና ወኪሎች ዘገባ ውሉን የፈጸሙት የሁለቱም ሀገራት የመከላከያ ሚኒስትሮች ናቸው። አርአይኤ የተሰኘው የዜና አገልግሎት የጠቀሳቸው የማዕከላዊ አፍሪካ ሪፐብሊክ መከላከያ ሚኒስትር ማሬ ኖሊ ኮያራ እንደተናገሩት ውሉ የሩሲያን ስልጠና ይበልጥ ለማጠናከር የታለመ ነው። ሚኒስትሩ ስልጠናው የሚካሄደው በሀገራቸው ይሁን በሩሲያ አልገለጹም። ሩሲያ ቀላል የጦር መሳሪያዎችን ለማዕከላዊ አፍሪካ ሪፐብሊክ የጸጥታ ኃይሎች በጥር ወር አካባቢ ማስረከቧን ገልጻ ነበር። የጸጥታ ኃይሎቹን ለማሰልጠን 175 ወታደራዊና የሲቪል ባለሙያዎችንም ወደ ሀገሪቱ መላኳም ማስታወቋ አይዘነጋም። ሩሲያ በአፍሪካ ላይ ያላት ፍላጎት እየጨመረ መምጣቱና ከማዕከላዊ አፍሪካ ሪፐብሊክ ጋር ያላት ወታደራዊ ግንኙነት ይበልጥ ትኩረት የሳበው ሶስት የሩሲያ ጋዜጠኞች ባለፈው ወር በሀገሪቱ ከተገደሉ በኋላ ነው። ጋዜጠኞቹ ወደ ማዕከላዊ አፍሪካ ሪፐብሊክ የተጓዙት በሀገሪቱ ውስጥ ይንቀሳቀሳሉ የሚባሉትን የሩሲያ ቅጥረኛ ነፍሰ ገዳዮች ጉዳይ ለማጣራት በሚል ነበር። ይህ ዶይቸ ቨለ ነው። በአፍጋኒስታን መዲና ካቡል ለሰዓታት የተካሄደው ውጊያ ሁለት ታጣቂዎች ከተገደሉ በኋላ መቆሙን ባለስልጣናት ገለጹ። በውጊያው በሸማቂዎች ይወነጨፍ ለነበረው የሮኬት ጥቃት የሀገሪቱ ጦር በአየር ድብደባ ምላሽ ሰጥቷል። ውጊያው ዛሬ ረፋዱን የተቀሰቀሰው የአፍጋኒስታኑ ፕሬዝደንት አሽራፍ ጋኒ የኢድ አል አድሃን በዓል አስመልክቶ ከቤተ መንግስታቸው አቅራቢያ በሚገኝ መስጊድ ንግግር እያደረጉ ባሉበት ወቅት ነበር። በቀጥታ የፌስቡክ ስርጭት ይተላለፍ የነበረው የፕሬዝደንቱ ንግግር በተከታታይ ፍንዳታ ምክንያት ሲቋረጥ ታይቷል። ከመስጊዱ ጀርባ ካለ ሕንፃ ተሸሽገው ሮኬት ጭምር ሲተኩሱ የነበሩ ጥቃት ፈጻሚዎችን ለማቆም የአፍጋኒስታን ጦር ሄሊኮፕተር ጭምር ተጠቅሟል። የአፍጋኒስታን የአገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ናጂብ ዳኒሽ ስለ ጥቃቱ ተከታዩን ብለዋል።
ሁለት ወይም ሶስት የሚሆኑ አሸባሪዎች ወደ ፖሊስ ወረዳ 1 ገቡ። የካቡል ከተማን የተወሰኑ ቦታዎች ኢላማ በማድረግ ሞርታሮችንና ሮኬቶችን ተጠቅመዋል። ከተጠቁት ቦታዎች መካከል ወረዳ 9ና 10 እንደዚሁም ሌሎች ቦታዎች ይገኙበታል። እንደ ዕድል ሆኖ ትልቅ ጉዳት አልደረሰም። ሁለት ፖሊሶች ብቻ ቀላል ጉዳት ደርሶባቸዋል። እነርሱም ቢሆኑ በጥሩ ሁኔታ ላይ ይገኛሉ።
በጥቃቱ ሁለት ግለሰቦች መሳተፋቸውን ያስታወቀው የአገሪቱ ፖሊስ በጥቃቱ የቆሰሉ ሰዎች ስድስት ናቸው ብሏል። ጥቃቱን ማን እንደፈጸመው መጀመሪያ ላይ በግልጽ ባይታወቅም በስተኋላ ግን ራሱን እስላማዊ መንግስት ብሎ የሚጠራው ቡድን ለጥቃቱ ኃላፊነቱን ወስዷል። ፕሬዚደንት አሽራፍ ጋኒ የኢድ አል አድሃን በዓልን አስመልክቶ ለ3 ወር ያህል የሚዘልቅ የተኩስ ማቆም ስምምነት እንዲደረግ ለታጣቂው ቡድን ታሊባን ከቀናት በፊት ሐሳብ አቅርበው ነበር። በጀርመን የሚገኙ ስደተኞች ከአውሮፓ ትልቁ የሆነው የአገሪቱ ኢኮኖሚ የሚፈልገውን የሰው ኃይል እያሟሉ እንደሆነ የስራና ሰራተኛ አገናኝ መስሪያ ቤት አስታወቀ። ኤርትራና ሶማሊያን ጨምሮ ከስምንት ሀገራት የመጡ 300 ሺህ ስደተኞች ካለፈው ግንቦት ወር ጀምሮ በጀርመን ስራ አግኝቷል ብሏል መስሪያ ቤቱ። ባለፈው ዓመት በተመሳሳይ ጊዜ በሀገሪቱ ወደ ስራ የገቡ ስደተኞች 103 ሺህ ብቻ እንደነበር ያስታወሰው መስሪያ ቤቱ በዚህ ዓመት ከፍተኛ መሻሻል እንደታየ ጠቁሟል። የመስሪያ ቤቱ የቦርድ ሊቀመንበር ዴትሌፍ ሼሌ ለጀርመን ዜና አገልግሎት እንደተናገሩት በዚህ ዓመት ስራ ከተቀጠሩ ስደተኞች ውስጥ 238 ሺህ ያህል የሚሆኑቱ የማህበራዊ ዋስትና ጥቅማ ጥቅሞችን የሚያስገኝላቸውን ስራ የያዙ ናቸው። እነዚህ ሰዎች ወደዚህ የመጡት ለስራ ፍለጋ ሳይሆን በሰብአዊ ምክንያቶች መሆኑ ሲታይ ቁጥሮቹ መልካም ናቸው ብለዋል ሊቀመንበሩ። ባለፈው ሐምሌ ወር ብቻ 482 ሺህ ስደተኞች የስራና ሰራተኛ አገናኝ መስሪያ ቤት ለስራ ፍለጋ መመዝገባቸውን የጀርመን ዜና አገልግሎት ዘግቧል። በተመሳሳይ ወቅት ስራ እንደሌላቸው ያስታወቁ ስደተኞች ቁጥር 187 ሺህ መሆኑንም ዘገባው አመልክቷል። የማይናማር መሪ አንሳን ሱቺ በሀገራቸው የራይካን ግዛት የሽብርተኝነት አደጋ እንደሚያሰጋና ለቀጠናውም የከፋ ውጤት ሊያስከትል እንደሚችል ተናገሩ። አንሳን ሱቺ ይህን የተናገሩት የ4 ቀናት ይፋዊ የሥራ ጉብኝት እያደረጉበት ባለው ሲንጋፖር ባሰሙት ንግግር ነው። አንሳን ሱቺ የተለያዩ ሀገራት መሪዎች እየተጋበዙ ንግግር በሚያደርጉበት የሲንጋፖር የገለጻ መድረክ ሀገራቸው ወደ ዲሞክራሲያዊ ስርዓት ያደረገችውን ሽግግር ተግዳሮቶችና መጪውን ጊዜ የዳሰሰ ዲስኩር አሰምተዋል። ሱቺ በሀገራቸው ራይካን ግዛት ያለው ቀውስ አሁንም አሳሳቢ መሆኑን ጠቁመዋል።
The danger of terrorist activities, which was the initial cause
በራካይን ግዛት ለተከሰተው የሰብአዊ ቀውስ መነሻ ምክንያት የነበረው የሽብርተኝነት ተግባራት አደጋ አሁንም በተጨባጭ ያለና የሚታይ ነው። ይህ የጸጥታ ፈተና መፍትሄ ካላገኘ በማህበረሰቦች መካከል ያለው ግጭት እንደነበረ ይቀጥላል። ይህ አደጋ ለማይናማር ብቻ ሳይሆን በቀጠናው ላሉ ሌሎች ሀገራትና ከዚያም ባሻገር አስከፊ ውጤት ሊኖረው ይችላል።
የዛሬ ዓመት ገደማ የማይናማር ወታደሮች በራካይን ግዛት የከፈቱትን የጥቃት ዘመቻ ሽሽት ወደ 700 ሺህ የሮሂንጃ ሙስሊሞች ተሰደዋል። የማይናማር መንግስት ብዙሃኑ የአገሩ ዜጎች ከተሰደዱበት ባንግላዴሽ መልሶ ለማምጣት በዚህ ዓመት ስምምነት ላይ ደርሶ ነበር። ስደተኞቹ መልሰው የሚሰፍሩባቸው ቦታዎች መለየታቸውን አንሳን ሱቺ ቢናገሩም መቼ የሚለውን ለመወሰን አስቸጋሪ እንደሆነ አስረድተዋል። ባንግላዴሽ ሂደቱን በምን ያህል ፍጥነት ማከናወን እንደምትፈልግ መወሰን ይኖርባታል ብለዋል። የኖቤል የሰላም ሽልማትን በአንድ ወቅት የወሰዱት ሱቺ የተባበሩት መንግስታት ድርጅት የዘር ማጽዳት በሚል የጠራውን በሮሂንጃ ሙስሊሞች ላይ የደረሰውን የሰብአዊ መብት ጥሰት አስመልክቶ ድምፃቸውን አላሰሙም በሚል ትችት ሲቀርብባቸው ቆይቷል። ወቀሳውን የማይቀበለው የማይናማር መንግስት በራካይን ግዛት ለደረሱ ግፎች አሸባሪዎች የሚላቸውን የሮሂንጃ ታጣቂዎች ተጠያቂ ያደርጋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። የኢድ አል አድሃ አረፋ በዓል ኢትዮጵያን ጨምሮ በመላው ዓለም በሚገኙ ሙስሊሞች ዘንድ ዛሬ ተከብረዋል። በአዲስ አበባ ስቴዲየም በተደረገው የስግደት ስነ ስርዓት ላይ ንግግር ያሰሙ የሃይማኖት አባቶችና ባለስልጣናት በሀገሪቱ ካለው ፖለቲካዊ ለውጥ ጋር የተያያዙ መልእክቶች አስተላልፈዋል። ዛምቢያ ላለፉት 24 ዓመታት ከአገልግሎት ውጭ ሆኖ የቆየውን አየር መንገዷን ስራ ልታስጀምር ነው። ሀገሪቱ አየር መንገዷን ወደ በረራ የምትመልሰው ከኢትዮጵያ አየር መንገድ ጋር ትላንት ባደረገችው ውል ነው። በአፍጋኒስታን መዲና ካቡል ለሰዓታት የተካሄደው ውጊያ ሁለት ታጣቂዎች ከተገደሉ በኋላ መቆሙን ባለስልጣናት ገለጹ። በውጊያው በሸማቂዎች ይወነጨፍ ለነበረው የሮኬት ጥቃት የሀገሪቱ ጦር በአየር ድብደባ ምላሽ ሰጥቷል። ዜናው በዚሁ ተጠቃሏል። ሰላም።
የዓለም ዜና ያቀረበልን ተስፋለም ወልደየስ ነው። የምትከታተሉት ከዶይቼ ቬለ የሚተላለፍላችሁ ስርጭታችን ይቀጥላል።
የዜና መጽሔት።
በዝግጅቱ መግቢያ ላይ እንዳስተዋወቅኩት በዛሬው የዜና መጽሔት የኢድ አልአድሃ አረፋን በዓል የተመለከተ ልዩ ዝግጅት ነው የምናቀርብላችሁ። ዘጋቢዎቻችን ከአዲስ አበባ፣ ከሳውዲ አረቢያና ከዋሽንግተን የላኩልን በዓሉን የተመለከቱ ዘገባዎች ናቸው የሚቀርቡት። የመጀመሪያው ዘገባ ወደ አዲስ አበባ ነው የሚወስደን። የኢድ አል አድሃ በዓል ኢትዮጵያን ጨምሮ በዓለም ዙሪያ በሚገኙ ሙስሊሞች ዛሬ እየተከበረ ነው። በዓሉ በኢትዮጵያ በተለይም በአዲስ አበባ ስታዲየም በርካታ የእምነቱ ተከታዮች በተገኙበት በስግደትና የጸሎት ስነ ስርዓት ዛሬ ጠዋት ተከብሯል። በበዓሉ ላይ የተገኙ የሃይማኖት መሪዎችና የከተማዋ ከፍተኛ ባለስልጣናት በስነ ስርዓቱ ላይ ባሰሙት ንግግር የሰላም፣ የአንድነትና የመረዳዳት መልእክቶችና ጥሪዎችን አስተላልፈዋል። ስነ ስርዓቱን የተከታተለው የአዲስ አበባው ዘጋቢያችን ጌታቸው ተድላ ኃይለ ጊዮርጊስ ተከታዩን ዘገባ ልኮልናል።
የኢድ አል አድሃ አረፋ በዓል አከባበር ከንጋቱ 12 ሰዓት በመድፍ ተኩስ የተጀመረ ስርዓቱ በአዲስ አበባ ስቴዲየም ተከናውኗል። እንደ ተለምዶ ሁሉ በርካታ የሙስሊሙ ህብረተሰብ ዕለቱን ለማክበር የተገኘ ሲሆን የዘንድሮውን ለየት የሚያደርገው ከወቅቱ የሀገሪቱ ሁኔታ ጋር በተዛመደ መልእክት መተላለፉ ነው። ይህንንም አጉልተው ከመድረክ ያሰሙት ተቀዳሚ ሙፍቲ ሐጅ ኡመር ኢድሪስ ናቸው።
ቢፈናቀል የሚወድ አለ፣ ቢደማ የሚወድ አለ፣ ቢሰደብ የሚወድ አለ፣ ቢዋረድ የሚደሰት አለ፣ ቢዘረፍ የሚደሰት አለ፣ ቢገደል የሚደሰት አለ። ልጆቹ ቢገደሉ የሚፈልግ አለ? የለም። ይህ ተሆነ ሌላውን ለምን እንሰድባለን? ለሌላውንም ለምን እናወግዛለን? ሌላውን ለምን እናደማለን? ሌላውን ለምን እንዘርፋለን? ሌላውን ለምን እንገላለን? የሀገራችን ሕዝብ በአጠቃላይ ከይህ መቆጠብ ሃይማኖታዊ ግዳጅ ነው። አገራዊ ተግባር ነው። ሙስሊማዊ ተግባር ነው። መንግስታዊ ተግባር ነው። ህዝባዊ ተግባር ነው።
ወአንፊቁ ሚማ ረዘቅናኩም ይላል። እኛ ተሰጠናችሁ የሰጠናችሁ ሰዎች ላልሰጠናቸው ልታበሉ፣ ልታጠጡ፣ ልትረዷቸው ይገባል ይላል። አላህ ወደ አንድነት ነው የጠራው። የሙስሊም መሪው ሃይማኖቱ ነው። በሃይማኖቱ ታልተከበረ፣ ሃይማኖቱን ታላከበረ፣ አገሩን ታላከበረ ከሙስሊም ውጭ ነው ተብሏል። ነቢያችን ዓለይሂ ሰላቱ ወሰላም ሙስሊም ማለት ትክክለኛ ሙስሊም ምላሱ የተቆጠበ፣ ሰው የማይወጋ፣ እጁ የተቆጠበ፣ ችግር የማይፈጥር ነው ብለዋል። ችግር ተፈጠረ ሙስሊም አይደለም፣ ሙእሚን አይደለም። የነቢያችንን መልእክት አስተላልፍ ያለው፣ የአላህን መልእክት አስተላልፍ ያለው፣ በአስቸኳይ አንድነታችንን አክብረን ሰላማችንን አጎልብተን የምንመሰገን እንድንሆን አደራ ላለው አላህ የሚገዘን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
በመቀጠል ንግግር ያሰሙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ናቸው።
የዘንድሮውን የአረፋ በዓል የምናከብረው ለከተማችን ተደማሪ የለውጥ ኃይል የለውጥ እርምጃ የሆነው ነገር ግን ለዓመታት ተከፋፍሎ የቆየው የሙስሊሙ ማህበረሰብ አንድነቱን ለማጠናከር በጋራ መንቀሳቀስ በጀመርንበትና በጀመራችሁበት ወቅት ስለሆነ አዲስ የታሪክ ምዕራፍ ላይ መሆኑን ድምቀቱን እንደ ንጋት ብርሃን ያጎለዋል። ይህ አንድነታችሁና አንድነታችን ለከተማችን ውበት፣ ለከተማችን ሀብት፣ ለእድገታችን ትልቅ አጋር ይሆናልና ይህንን ላስተባበራችሁ፣ ለመራችሁ፣ መስዋዕት ለከፈላችሁ ወንድም እህት ኢትዮጵያውያን ከልቤ መነጨ ምስጋናዬን አቀርባለሁ።
በስቴዲየሙ የኢድ አል አድሃ አረፋ በዓልን ለማክበር ከተገኙት ያሰባሰብኑ አስተያየቶች።
ኤርትራና ኢትዮጵያ ተለያይተው ለዘመናት የቆዩ የተገናኙበት ወቅት ነው። እዚህ ያለው ሕዝብ ደግሞ ስትወስደው ልክ የአረፋ በዓል ላይ እንደቆመ ሁሉ በዓለም የነበሩ የተለያዩ አካባቢዎች እዚህ ሀገር ውስጥ በተለያየ ምክንያት ተለያይተው የነበሩ የአንድነትን መንፈስ አውጀው የአንድነት መንፈስን ተቀብለው እዚህ ተሰባስበዋል። ኛውም ወቅት የተለየ እጅግ በጣም የሚታወስና ታላቅ በዓል ነው።
ለዚህ ታላቁ በዓል ላደረሰን ለአላህ ስብሓነሁ ወተዓላ ሞቅ ደመቅ ያለ ምስጋናችን እናቀርባለን። በተለይ በተለይ በዚህ አይነት ሁኔታ እጅግ በጣም በጠዋት ነው የመጣሁት። 11 ሰዓት እኔ በእግሬ መጥቻለሁ። ስነ ስርዓቱ፣ ተሻው፣ ስቴዲየሙ፣ ሁሉም ነገር ምናልባት ማጋነን አይሆንብኝም። በዓለም ላይ እንደኛ ፈጣሪ የሚወዳት አገር የለችም። የተሰጠንን ጸጋ ኒዕማ ፈየንበጊ አን ነሽኩረ ላህ ዐዘ ወጀል ያ ኡስታዝ።
ጌታቸው ተድላ ኃይለ ጊዮርጊስ ለዶቼ ቬለ ራዲዮ ከአዲስ አበባ።
በተደጋጋሚ ሲታሰር ሲፈታ ነበረ። በመጨረሻም ከ3 ዓመት በላይ ከታሰረ በኋላ ከወራት በፊት ከእስር ተለቋል። ዮሐንስ ገብረ እግዚአብሔር ከአዲስ አበባ የኢድ አል አድሃን በዓል ምክንያት በማድረግ ያነጋገረው ጋዜጠኛ ከዓመታት በኋላ ዛሬ በዓሉን ከቤተሰቦቹ ጋር እያከበረ ነው። እነሆ ቅንብሩ።
ጋዜጠኛና ጥጃ አንድ ናቸው ይለናል የዛሬ የዒድ አረፋ እንግዳችን ጋዜጠኛ ዳርሰማ ሱሪ። ያለፉት ዓመታት የዒድ አልፈጥርም ሆነ አረፋ ተረጋግቶ ያከበረበት ጊዜ አልነበረም። የዘንድሮ በዓል ግን የተፈረደበትን ፍርድ ጨርሶ ከመላ ቤተሰቡና ከዘመድ ወዳጆቹ ያሳለፈበት ዒድ እንደሆነ አጫውቶናል። የቢላል ጋዜጠኛው ዳርሰማ ሶሪ ያለፉት የእስር ጊዜያት እንዲህ ያስታውሳቸዋል።
ያው እኛ ሀገር ጋዜጠኛ እና ጥጃ አንድ ነው ይባላል። ይታሰራል፣ በተገኘ ቁጥር ይታሰራል፣ ሲመቻቸው ይፈቱታል። ስለዚህ በተደጋጋሚ ነው ሲያስሩን የነበረው። ጋዜጠኝነት በሙያው በራሱ እንደ አንድ የሙያው ግዴታ አድርጌ ነው እኔ መጀመሪያም ያየሁት ይሄ የመታሰሩና የመለቀቁ ሁኔታ። ስለዚህ እንደምንታሰር እያወቅን ነበረ እና መጀመሪያ 1985ም ይዘውኝ ነበር። ከዛ በኋላ 1990ዎች ውስጥ ሁለት ጊዜም ታስሬ ነበረ። ከዛ በኋላ ግን ትንሽ ጠንከር ያለው በተለይ ይሄ Islamic ሚዲያው እንቅስቃሴ ከጀመረበት ጊዜ በኋላ ግን ትንሽ ከፋ አለ። አሁን መጨረሻ ላይ የገባሁበት ወደ ከ3 ዓመት በላይ፣ 3 ዓመት ከ4 ወር ይመስለኛል ገደማ የታሰርኩበት ነው ረጅም ጊዜ የሚባለው። ግን ከዛ በፊትም 7 ወር ታስሬ ነበረ።
ከቤተሰብ ከዘመድ ወዳጅ ተለያይቶ የነበረባቸው ጊዜያቶች ለጋዜጠኛ ዳርሰማ ሶሪ አስከፊ ነበሩ።
ያለፉትን 5 ዓመታት በዓል አላሳለፍኩም ማለት እችላለሁኝ። ወይ ስራ ላይ ነኝ። ለምሳሌ 2004ን ብንወስድ 2004 የአወሊያው እንቅስቃሴ ነበረ። በዛን ወቅት እኔ ባልያዝም ከኔ ጋር የነበሩት፣ እኔ የሙስሊሞች ጉዳይ መጽሔት ላይ ነበርኩኝ። እዛ ላይ የነበሩት ሁሉም አብዛኛዎቹ ተለቅመው ይባረሩ ስለነበረ እነ አህመዲንም ታሰሩ፣ እነ አክመልም ከሀገር ወጡ። እኛም ቢሮ ለቀን ጠፋን። ያን ጊዜም በዓሉን ለማክበር አልቻልንም። እንደገና ደግሞ 2005 ታሰርኩ። አንድ ወር ታስሬ ነው የተለቀቅኩት 2005። 2006 ተገድጄ ነው ከሀገር የወጣሁት። ዱባይ ነበር የሄድኩት። 2007፣ 2008ንና 2009ን እስር ቤት ነው ያሳለፍኩት። 2010ን እንግዲህ አሁን ከቤተሰቦቼ ጋር በተረጋጋ ሁኔታ የኢድ አልፈጥርንም የኢድ አልአድሃንም በዓል አብሬ ለማሳለፍ ችያለሁኝ።
የአሁኑ ዒድ ቤት ያፈራውን በልቶ ጠጥቶ የተቸገረውን ረድቶ ማሳለፍ ለዳርሰማ ሶሪ ብዙም ትርጉም አልሰጠውም። ለሱ ትልቁ ነገር
እኔ ከምንም በላይ በተለይ በታሰርኩበት ወቅት የ3 ዓመት ከምናምን የነበረች ሕፃን ልጅ ነበረችኝ። እሷ በጣም ለእኔ ቅርብ ነበረች፣ ከማንም በላይ ለእኔ ቅርብ ነበረች እና የታሰርኩ ጊዜ ራሱ በጣም እኔና እሷ ጋር ነበረ ከፍተኛ ችግር የነበረው። አሁን ከእሷ ጋር በዓል ማክበሬ ነው። ሌላው ባለቤቴ ነፍሰ ጡር ነበረች። እኔ ስታሰር የ3 ወር ነፍሰ ጡር ነበረች። እሷም ከኔ ጋር ናት። አሁን almost የ3 ዓመት ከምናምን እድሜ ያላት ከነሱ ጋር ነው። እኔ ከነሱ ጋር ማክበሬ ነው። ሌላው ነገር ምንም አይታየኝም። እኔ የእኔ ጉዳይ ከነሱ ጋር በዓል ማክበሬ ነው።
በስተመጨረሻም ጋዜጠኛ ዳርሰማ ሶሪ በዓሉን አስታከው ተከታይ መልእክት አስተላልፏል።
የኢትዮጵያ ፖለቲካ ትንሽ አስቸጋሪ ነው ብዬ አምናለሁኝ። ማለት ካለፍኩባቸው የእድሜ ሁኔታዎችን አኳያ ሳየው ያለፉት ነገሮች ይደገማሉ የሚል እምነት የለኝም። ግን ያለፉት ነገሮች ባይደገሙም የሚመጡት ነገሮች መልካም የሆኑ ዘንድ ሁላችንም ኢትዮጵያዊነታችንን ይዘን ለአንዲት ሀገር፣ ለአንድ ባንዲራ በመልካም ሁኔታ አገራችን ሰላም ሆና በልማት ጎዳና ተሰልፈን የምንሄድበትን መንገድ ብንመርጥ ይሻላል የሚል እምነት አለኝ። ሁላችንም ለዚህ ብንተጋ ተጠቃሚውን እኛ ነን።
ለመላው የእስልምና እምነት ተከታዮች ዒድ ሙባረክ እላለሁ። ለዶቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ሳውዲ አረቢያ ውስጥ የኢድ አልአድሃ በዓል ዛሬ በይፋ የተጀመረው መካ ውስጥ በሚሊዮን የሚቆጠሩ ሀጃጆች ባደረጉት የስግደት ጸሎት ነው። በጸሎቱ ላይ የሳውዲ አረቢያው ንጉስና የሀገሪቱ ከፍተኛ ባለስልጣናት ተገኝተዋል። እዚያው ሳውዲ አረቢያ የሚኖሩ ኢትዮጵያውያንም በዓሉን በመንፈሳዊ ስነ ስርዓት አክብረው ውለዋል። ለሀጅ ስርዓት እዚያው ሳውዲ አረቢያ የሚገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ ፕሬዚደንት ሀጂ መሐመድ አሚን ጀማል ለመላው የኢትዮጵያ ሙስሊሞች የእንኳን አደረሳችሁ መልእክት አስተላልፈዋል። የጅዳ ወኪላችን ነቢዩ ሲራክ ዝርዝር ዘገባ ልኮልናል።
ዛሬ ማለዳ በመካ ካዕባ መስጂድ የሳውዲ ንጉሥ ሰልማን ቢን አብዱልአዚዝ ከፍተኛ የሀገሪቱ ባለስልጣናትን ጨምሮ ከመላው ዓለም የተሰባሰቡ ሀጃጆችና እንግዶች በተገኙበት አልመሻ የኢድ ሰላት ጸሎት ተሰግዶ ታላቁ የኢድ አልአድሃ በዓል በይፋ ተጀምሯል።
استووا اعتدلوا. الله أكبر.
الله أكبر. በዓሉን በሚመለከት የእንኳን አደረሳችሁ መልእክታቸውን ያስተላለፉት የኢትዮጵያ የእስልምና ጉዳዮች ፕሬዝዳንት ሀጅ መሐመድ አሚን ጀማል 7000 ኢትዮጵያውያን ሀጃጆችም በሰላማዊ ሁኔታና ያለምንም ችግር የሀጅ ጸሎታቸውን በመፈጸም ላይ እንደሚገኙ ከኢድ መልእክታቸው ጋር አያይዘው አስረድተዋል።
7000 ኢትዮጵያውያን ሁጃጆች በሰላም ሀጃቸውን አጠናቀው የድንጋይ ውርወራውም ስነ ስርዓት ተጠናቆ ወደ የድንኳናቸው ተመልሰው አሁን የሚቀጥሉትን ተከታታይ ቀናት አያመ ተሽሪቅ የሚባሉ ተከታታይ የ3 ቀናት የድንጋይ ውርወራ ስነ ስርዓት በተቀሩት ጉድጓዶች ማለት ጀመራ ትንንሾቹ ላይ የሚቀጥል ይሆናል። ለመላው የሀገራችን ሙስሊሞች እና በመላው ዓለም ላይ ለሚገኙ ኢትዮጵያውያን ሙስሊሞች እንዲሁም ሌሎችም እንኳን ለ1439ኛው ዓመተ ሂጅራ የኢድ አልአድሃ ወይም የአረፋ በዓል በሰላም አደረሳችሁ ለማለት እፈልጋለሁ። ተቀበለ ላሁ ሚና ወሚንኩም ወኢያና ወኢያኩም። ኢድ ሙባረክ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በዓሉን አስመልክቶ ያናገርኳቸው ከተለያዩ የሳውዲ ከተሞች የሚገኙ ኢትዮጵያውያን አብዛኞቹ በሰጡት አስተያየት
ለመላው እስልምና እምነት ተከታዮች በሙሉ በዓሉ የሰላም፣ የጤና፣ የደስታ እንዲሆን መልካም ምኞቴ ነው።
በጣም ደስ የሚል ዓመት በዓል ድባብ ነው ያለው። ዒዱ በጣም ደስ ይላል መዲና።
ለመላው እስልምና ሃይማኖት ተከታይ እንኳን ለኢደል አድሃ በሰላም አደረሳችሁ እላለሁ።
ለመላው እኛም እንግዲህ በሰው ሀገርም ቢሆን በሰው ቤትም ቢሆን አልሐምዱሊላህ በሰላም እንደምናሳልፍ እርግጠኛ ነኝ። አላህ መልካም በዓል ያድርግልን ለሁላችንም እላለሁኝ።
የኢደል አድሃን በዓል የምቀበለው ከቤተሰብ ብራራቅም ያው በጣም ደስተኛ ሆኜ ነው። አልሐምዱሊላህ ይህችን ቀን ላደረሰን ጌታችን ምስጋናችን እያቀረብን በተለያየ ቦታ ላይ በአሁን ሰዓት የሚደርሰው ችግር አላግባብ በህገወጥ ደላሎች የሚመጡትን እንባቸው ሳይጠረግ ሳይታበስ ወደ ኢትዮጵያ የሚመለሱትን እዚህም ችግር እየደረሰባቸው ላሉት ኢትዮጵያውያን እህቶቻችን፣ ወንድሞቻችን በስደት ላይ ላሉ በአጠቃላይ ችግር ለሚደርስባቸው ሁሉ በዚሁ በእነሱ ስም ድምፄን ለማሰማት ሞክራለሁ።
ኢድ አልአድሃ የመደጋገፊያና የመረዳጃ በዓል ነው ያሉት ወንድም በበኩላቸው ኢድን ከተጎዱት ጎን እናሳልፈው በማለት በጅዳ ከተማ ታዳጊ ሀዚም ይማመን በሕክምና ድጋፍ ለማድረግ ከጎኑ እንቁም በማለት አስተያየታቸውን ሰጥተዋል።
በአረፋ በዓል ያው ባህላችንም ሸሪዓችንም እንደሚያዘው የመደጋገፍ የመረዳዳት ከመሆኑ አንጻር እኛም በጅዳና አካባቢው የምንኖር ነዋሪዎች የሀበሻ ስፖርት ክለብ አባል ተማሪ ሀዚም ኢማምን ለመደገፍ የስፖርት ውድድር ጁምዓ ሐምሌ 18 አዘጋጅተናል። በዛ ዝግጅት ላይ አንጋፋው የሀበሻ ስፖርትና አንጋፋው የሰላም ስፖርት የእግር ኳስ ውድድር ያደርጋሉ። በዚህ ውድድር በመገኘት ከሀዚም ጎን እንድንቆም ጥሪዬን አስተላልፋለሁ።
ኢድ ሙባረክ። ለጀርመን ድምፅ ራዲዮ ነቢዩ ሲራክ ከሳውዲ አረቢያ።
አድማጮች፣ ከዶይቼ ቬለ የሚተላለፍላችሁ የኢድ አልአድሃ አረፋ ልዩ ዝግጅት እንደቀጠለ ነው። የመጨረሻው ዘገባችን ወደ አሜሪካን ይወስደናል። በዚያ የሚገኙ ሙስሊም ኢትዮጵያውያን በዓሉን እንዴት እያከበሩት እንደሆነ የሚያስቃኝ ዘገባ የዋሽንግተኑ ወኪላችን መክብብ ሸዋ ልኮልናል።
የዘንድሮ በዓል የሙስሊሙ ህብረተሰብ ወደ አንድነት የመጣበት፣ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያውያን በሙሉ በአንድነት እንዲኖሩ ጥረት ያደረጉበትና የስኬት መጀመሪያው መንገድ መጀመሩን ያነጋገርናቸው ሰዎች ገልጸዋል። በሰሜን አሜሪካ የኢትዮጵያ ሙስሊሞች ማህበር ምክትል ሰብሳቢ የላስ ቬጋሱ ነዋሪ አቶ ኢብራሂም መሐመድ ሀሳባቸውን ከገለጹልን ውስጥ አንዱ ናቸው።
በላስ ቬጋስ እንግዲህ በዓሉ የምናከብረው እኛ ኢትዮጵያውያን ሰብሰብ ብለን በዓሉን በስግደት ከበዓሉም በኋላ የተለያዩ ዝግጅቶችን በማድረግ ነው። ሌላው በላስ ቬጋስ የምናደርገው ነገር ቢኖር ከተለያዩ የዓለም ክፍሎች የመጣን ሙስሊሞች በአንድነት በህብረት በመሆን በዓል አዘጋጅተናል። በዓሉ የሚከበረው አንድ ፓርክ ላይ ተሰብስበን ለልጆቻችን ለህፃናት የተለያዩ የመጫወቻ ነገሮችን አዘጋጅተን ለአዋቂዎችም የሚሆኑ የተለያዩ ዝግጅቶችና የምግብ ዝግጅቶች ከተለያየ የዓለም ክፍል የመጣ የተለያየ ባህል የተለያየ ምግብ ዝግጅት ሙስሊሙ በአንድነት አንድ ላይ ሆኖ በዓሉን በደመቀ ሁኔታ እያከበረ ይገኛል። ሌላው በተለያዩ የሀገሪቱ ክፍሎች የሚነሱ ግጭቶች፣ እዚህም እዛም ያሉ ግጭቶች በእውነት በጣም የሚያሳዝኑ ናቸው። ሆኖም እኛ ሙስሊሞች እንግዲህ ኢስላም ማለት ሰላም ነው። የሰላም ሃይማኖት ነው። የመከባበር ሃይማኖት ነው። የአንድነት ሃይማኖት ነው። እንደ ሀገር በአንድነት በህብረት በፍቅር መኖር ይገባናል። ይህንን በዓል አጋጣሚ አድርገን እናስተላልፈው መልእክት በተለያዩ የሀገሪቱ ክፍሎች የሚገኙ ኢትዮጵያን ሁሉ ከጥቃቅን ግጭቶችና መከፋፈሎች ራሳቸውን አርቆ በአንድነት በፍቅር በዛች ሀገር በሰላም እንዲኖሩ እንጠይቃለን። ጸሎታችንን እናደርሳለን።
አቶ መሐመድ ሀጂ አደም ቡሴ የቴክሳስ ዳላስ ነዋሪ ናቸው። እሳቸውም የሚከተለውን ሀሳብ ለዶይቼ ቬለ ተናግረዋል።
ይህንን በዓል ድሮ የምናከብረው አምላክን ታላቅነት በመዘከር እናት፣ አባት፣ ዘመድ አዝማድ፣ ጎረቤት በመዘየር፣ የታሰረ፣ የታመመ፣ የተቸገረን በመጠየቅና በመርዳት ነበረ በእውነት እየተዝናናን የምናሳልፈው። ዘንድሮ ደግሞ ከዚህ በተጨማሪ በጣም ደስ በሚል አይነት ሁኔታ እንድናከብር ከሚያደርገን ነገር መካከል አንዱ እና ዋነኛው በፖለቲከኞች እና በአንዳንድ እምነት አልባ ግለሰቦች ምክንያት ሆን ተብሎ ይህ ሃይማኖት የእስልምናም ሆነ የክርስትና ሃይማኖት እንዲከፋፈልና እንዲዳከም ተደርጎ የነበረና በአምላክ ፈቃድና አሁን ወደ ስልጣን በመጡ ቅን መሪዎች ደግሞ ይሄ ችግር ተፈቶ በእርቅና በይቅርታ መሪዎቻችን ተስማምተው በአንድነት በቆሙ ማግስት የሚከበር በዓል በመሆኑ በእውነቱ የዘንድሮ አልአድሃ በዓል በልዩ መንፈስ የምናከብረው ይሆናል። በሌላ በኩል አሁንም ደግሞ በየአካባቢው እየሆነ ያለው ሰው ሰራሽ ችግር አለ። በህዝቦች ክሳራ ስልጣን ላይ ለመቆየት የሚሹ ኃይሎች ህዝብን ከህዝብ ጋር እያጋጩ ነው። በወሰን፣ በክልል፣ በሃይማኖት እና በተለያየ ይህን በመሰለ ሰበብ በማጋጨት እና በማበጣበጥ ሌት ተቀን ሰው እረፍት እንዲያጣ፣ አሁን አዲስ የመጡትም መሪዎች እረፍት እንዲያጡ፣ ሰላም እንዲያጡ፣ እንዲዳከሙና በመጨረሻም እንዲፈርሱ፣ የተጀመረው ለውጥ እንዲቀለበስ ለማድረግ እየተንቀሳቀሱ ነው ያሉት። ይሄ በጣም የሚያሳዝን እና ደስታችንን የጎዳው ነገር ነው እና ስለዚህ ይሄንን የእነሱን ተንኮል ሰለባ ላለመሆን ህዝባችን መታገል አለበት፣ ነቅቶ መጠበቅ አለበት።
በቨርጂኒያ አሌክሳንድሪያ የሰላም ፋውንዴሽን ኢማም ሼክ ጀማል በሽር አህመድም ለዶቼ ቬለ ሀሳባቸውን ገልጸዋል።
የዘንድሮ ዒደል አድሓ ለየት የሚያደርገው ነገር በፊት የነበረው በተለይ ያለፈው 6 ዓመት ላይ የሙስሊሞቹ ጉዳይ ላይ በመንግስት በኩል የነበረው አንዳንድ አለመግባባት ጋራ ተከስቶ የነበረው አለመግባባት በሙሉ ሙስሊሙን አሳዝኖት ቆይቶ ነበረ። ግን ይህ የአሁኑ ዒድ አልአድሓ እየተከበረ ያለው እነዚህ ነገሮች በሙሉ ጥሩ መስመር እየያዙ ነገሮችን ከእስልምና ጉዳዮችም ጋር አብረው በማስተካከል እንዲሁም ሰሞኑን ወደ 300 የሚደርሱ የሙስሊሞች ሊቃውንት እና አስተማሪዎች በሙሉ አንድ ላይ ተሰብስበው የአንድነት አዋጅ ባደረጉበትና አሁን መግለጫዎችን በጣም እያጎረፉ በተለይ በአንድነት ዙሪያ ላይ በጣም እየሰበኩ ባለበት ሁኔታ መድረሱ በጣም ደስ ይላል።
ለዶይቼ ቬለ ራዲዮ ዘገባ መክብብ ሸዋ ነኝ ከዋሽንግተን ዲሲ።
የኢድ አልአድሃ አረፋ ልዩ ዝግጅታችን እንግዲህ በዚሁ ያበቃል። አድማጮች፣ ለመላው ኢትዮጵያውያን ሙስሊሞች በሙሉ በያላችሁበት በድጋሚ እንኳን አደረሳችሁ። መልካም በዓል።
በመላው ዓለም 325 ሚሊየን ሕዝብ ሄፓታይተስ ቢ ወይም ሲ በመባል ለሚታወቀው የጤና እክል መጋለጡን የዓለም የጤና ድርጅት ይገልጻል። ከተጠቀሰው ቁጥር 290 ሚሊየን የሚሆነው ደግሞ በበሽታው መያዙን ሳያውቅ እንደሚኖር ተጠቅሷል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ከሄፓታይተስ ኤ እስከ ኢ ድረስ እንደሚዘረዘር፣ ይህ ሁሉ ግን ከጉበት ጋር የሚገናኝ ህመም መሆኑን የሕክምና ባለሙያዎች ያስረዳሉ። በሽታው ተሰውሮ የብዙ ሰዎች ሕይወት እንደሚጎዳ በመታወቁም በየዓመቱ በጎርጎሮሳዊ የዘመን ቀመር ሐምሌ 28 ሰዎች ስለ በሽታው ግንዛቤ እንዲኖራቸው የማስተማሪያ ዕለት እንዲሆን የዛሬ 8 ዓመት ዓለም አቀፍ የጤና ጉባኤ ላይ ተወሰነ። ለመሆኑ ስለ በሽታው ምንነት ያውቃሉ? ማብራሪያ ከሐኪም ጠይቀናል። ለጥቂት ደቂቃዎች አብረውን ይቆዩ። ዶክተር ሊበን በሽር በጀርመን ሙኒክ ከተማ በግላቸው ክሊኒክ አገልግሎት የሚሰጡ አጠቃላይና የውስጥ ደዌ ሐኪም ናቸው። ሄፓታይተስ ቢ ወይም ሲ ሲባል እንሰማለን። እንዴት አይነት በሽታ ነው በማለት እንዲያብራሩልን ጠየኳቸው።
በቅድሚያ ሄፓቲቲስ በጀርመንኛ ነው እንግዲህ አንዳንዱ ቃል ሄፓታይቲስ በእንግሊዝኛ የጉበት መቁሰል ወይም የጉበት መቆጣት ልንለው እንችላለን። ወደ B ና C ማለት የቫይረሶቹን አይነት ከመጥራታችን በፊት በብዙ አይነት መንገድ የጉበት መቆጣት ሊመጣ ይችላል፣ ወይም የጉበት መቁሰል ቫይረሶችም ባክቴሪያም ሊሆን ይችላል። Parasite ም ራሱ ወባ ራሱ የጉበት መቆጣት ሊያመጣ ይችላል። በተጨማሪ ደግሞ toxic ወይም መመረዝ በመድኃኒትም ሊሆን ይችላል። ለምሳሌ overdose የተወሰደ ነገር፣ አልኮሆል ከመጠን በላይ የሆኑ ነገሮች ያው ጉበትን ሊመርዙ ይችላሉ፣ ሊያቆስሉ ይችላሉ።
በላይ ማለት ነው።
እንደ ተወሰደው መጠንና እንደ ቆየው እንደ አመራረዙ ሁኔታ የጉበት ሁኔታ ቶሎ ሊሻል ይችላል ወይም ቆስሎ ሊቆይ ይችላል።
ዶክተር ሊበን እንደሚሉት ከሄፓታይተስ ኤ ጀምሮ እስከ ኢ 5 አንዳንዴም እስከ 6 ሊሄድ ይችላል የቫይረሱ አይነት። ምንነታቸውንና የሚያደርሱትን ጉዳት እንዲህ ይዘረዝሩታል።
ሄፓታይቲስ ኤ የሚባለው በብዛት አለ። እሱ እንደ ማንኛውም ተላላፊ በሽታ ከምግብ ከውሃ ጋር የሚገናኝ አይነት ንጽህና ጋር ከሰው ወደ ሰው ወይም በመነካካት በቆሻሻ፣ በፈሳሽ፣ በምግብ በዛ መልክ የሚተላለፍ ነው። ሄፓቲቲስ ኢም እንደዛው ነው፣ ተመሳሳይ ነው የመተላለፊያ መንገዱ። ሄፓቲቲስ ቢ፣ ሲ እና ዲ ግን በደምና በደም ንክኪ ነገር ልክ እንደ አባለዘር በሽታ እንደሚተላለፈው እንደ HIV ኤድስ ማለት ነው ይተላለፋል። በደንብ ባልተጸዳ የሕክምና መሳሪያዎች ወይም በንቅሳት በአንድ መርፌ ወይም እንደዛ ካልተደረገና ካልጸዳ፣ በእርግጥ የኛ ችግርም ባይሆንም የኢትዮጵያ በ drug እንትን ያለባቸው ሰዎች በመርፌ የሚወስዱ ሰዎች ብዙ ጊዜ በአንድ መርፌ አደንዛዥ እጽ፣ አዎ፣ በዛ የሚወስዱ ሰዎች ብዙ ጊዜ በአንድ መርፌ የተጋሩ ስለሚጠቀሙ በዛ ይተላለፋል።
አደንዛዥ እጽ የሚባለው
እና ደግሞ ከእናት ወዳልተወለደው ህፃን ልጅ ሊተላለፍ ይችላል። በተለይ ይሄ መጥፎነቱ ምንድን ነው? ሄፓቲቲስ ቢ ህፃኑ ሲወለድ በአብዛኛው ከ90% ማለት ይቻላል የህፃኑ ደም ውስጥና ጉበት ውስጥ ቀርቶ chronic የመሆን ወይም የመቆየት አዝማሚያ ያመጣል።
አይነታቸው የሚበረክት ነው እንደዘረዘሩት ዶክተር ሊበን። የበሽታው ምልክቶች እንዴት አይነት ናቸው? ከአንዱ አንዱ ይለያያል? እንደ ብዛታቸው እንዴት ይገለጻል?
የበሽታው ምልክቶች ያው ዞሮ ዞሮ ጉበትን ስለሚነካ በአብዛኛው ተመሳሳይ ነው ማለት ይቻላል። ነገር ግን እንደ አጀማመሩና እንደ ጊዜው ሁኔታ የሚለያይበት ሁኔታ አለ። ለምሳሌ ሄፓቲቲስ ቢ እና ሲ ሲጀምር በአብዛኛው በቃ ብዙም የማትለየው አይነት የጉበት መሆኑን ብሎ ጉንፋን ቢጤ እንትን ብሎ ወይም ቆረጣጠመኝ፣ ራሴን አመመኝ፣ አቅለሸለሸኝ ተብሎ ለጥቂት ቀናት ሊያልፍ ይችላል። ብዙ percent እንደዛ ነው። ወደ 30% አካባቢ ደግሞ ትክክለኛ የጉበት ምልክቶች የሚታይበት ማለትም ማቅለሽለሽ፣ ማስታወክ፣ የአይን እና የቆዳ ቢጫ መሆን ሊያስከትል ይችላል። ከነዚህ ውስጥ ከ1% በታች አካባቢ የሚሆኑት በጣም አደገኛ እና fulminant hepatitis የሚባለው አይነት ማለትም ወዲያው የጉበትን በቃ ቆሳስሎ በጣም አደገኛ ለሆነ ለሞትም ሊያደርስ የሚችል ማለት ነው። ይሄ እንግዲህ እንዳልኩት በጣም ዝቅተኛ ነው። ግን አብዛኛው ከ30% ምልክቱ አለ። ይህም ሕክምናውም ያው ለጊዜው acute hepatitis ፈሳሽም ምንም ምንም በመደጋገፍ ማለት ሰውነቱን እንዳይጎዳ በማድረግ እስኪያገግም ድረስ መጠበቅ ነው። ማለት ተጨማሪ ጉበትን የሚያቆስሉ ነገሮችን በመከላከል፣ ቫይታሚኖችን በመስጠት፣ አልኮሆል በፍጹም ያው አልኮሆል በአጠቃላይ ጉበት ውስጥ ስለሆነ ከጎጂነቱ ወደማይጎዳ ነገር የሚቀየረው ማለት ነው። እንዲህ እንዲህ አይነቶችን በማድረግ ሊታከም ይችላል። የተረፈው እንግዲህ አንድ 5% ግን በአዋቂዎች chronic ወደሚባለው ሊቀየር ይችላል። Chronic hepatitis B።
የውስጥ ደዌ ሐኪሙ እንደሚሉትም ተህዋሲው የጉበት ሴሎች ውስጥ ተደብቆ ሰውነት በሚዳከምበት ወቅት እየተራባ መጥቶ ጉበቱን የበለጠ በማቁሰል ለመጥፎ ነገር ሊዳርግ ይችላል።
በእርግጥ ይህም ወደ cirrhosis የመቀየር እድል አለው። Cirrhosis ማለት ደግሞ የጉበት chronic የሆነ ጠባሳ ነገር በመፍጠርና ሰውነቱን የሚያዳክም በቃ ሰውነት የማበጥ ሊሆን ይችላል። የሆድ ውስጥ ፈሳሽ ሊፈጥር ይችላል። እግር ሊያብጥ ይችላል። በአብዛኛው ድካም የሚሰማው እንዲህ ያለ ነገሮች ይሄ ሲደርስ እንግዲህ እንትኑ ደረጃው ገፍቷል ማለት ነው።
በዚህም ብቻ አያበቃም ይላሉ፣ ወደ ጉበት ካንሰርም ሊቀየር ይችላል። አክለውም ዶክተር ሊበን ሲጋራ የሳምባ ካንሰርን እንደሚያስከትል ሁሉ ሄፓታይተስም በዋናነት የጉበት ካንሰርን ሊያስከትል እንደሚችል ገልጸዋል። በዓለም ላይም የሞት መጠን ሲታይ ከሳምባ ካንሰር ቀጥሎ በጉበት ካንሰር የሚሞተው ከፍተኛ ቁጥር እንዳለውም ጠቁመዋል። አንድ ያነበብኩት መረጃ አለ። ከ10 ሰዎች 9ኙ በሽታው እንኳን እንደያዛቸው ሳያውቁ አብረው ለረዥም ጊዜ ሊኖሩ እንደሚችሉ ነው ይሄ መረጃ የሚያመለክተው።
ልክ ነው። ይሄ የሄፓታይቲስ አስቸጋሪነቱ ልክ በኤችአይቪ የነበረውን ሁኔታ እናስታውሳለን። በጣም ብዙ ሰው እንዳለበትና እንደሌለበት ሳያውቅ ብዙ ወገኖቻችን በዓለም ላይም በአጠቃላይ በሚገባ information ተሰጥቶ በዘመቻ መልክና ብዙ ማንቃት እንትን እስከሚደረግ ድረስ ብዙ ሰው አልቋል። ልክ ሄፓታይቲስም እንዲያውም የ WHO ግምትም ከ90% በላይ ሳይታወቅ ሳይመረመሩ ያሉ ሰዎች ሊሆኑ ይችላሉ የሚል ግምት ነው ያለው። ይህም ማለት በየጊዜው ጥቃቅን ነገሮች እየታመመ ያ ነገር ሊሻል ይችላል። ሰውነት ደከም ሲል እንደገና ያማል፣ እንደገና ሊሻል ይችላል። ስለዚህ ቫይረሱ በጉበት ውስጥ መኖሩን መመርመር ያስፈልጋል ማለት ነው። ይህን ደግሞ ለማድረግ በተለይ የሚያስፈልጋቸው ለዚህ የተጋለጡ ማለት ነው ያው የመተላለፊያው መንገድ እንደተነጋገርነው ልክ እንደ አባለዘር በሽታም ስለሆነ በደም ጋር የሚነካካ፣ በሕክምና ሙያ ላይ ያሉ መርፌ ነክ ጋር የሚሰሩ ማለት ነው። እንደዚህ እንደዚህ ያሉ ሰዎች ምርመራ ማድረግ ይኖርባቸዋል። የሄፓታይቲስ በሽተኞችን የሚያስታምሙ ሰዎች መመርመር ይኖርባቸዋል ማለት ነው እና ሳይታወቅ ለብዙ ጊዜ ሰውነት ሊቆይ ይችላል። ልክ ነው።
መከላከል ይቻላል ወይ?
አዎ፣ እንዳልነው የመተላለፊያው መንገድ ስለሚታወቅ በአብዛኛው መከላከል ይቻላል። ይህም ማለት ካልታወቀ ሰው ጋር የግብረ ስጋ ግንኙነት የሚደረግ ከሆነ ልክ እንደ HIV በኮንዶም መጠቀም ያስፈልጋል። ሌላም ወደ ታወቀ ቦታ ሄዶ ሕክምና ለምሳሌ ወይም መርፌ ወይም ኦፕራሲዮን የሚደረግ ከሆነ በጽዳት መደረጉና sterilize መደረጉ ይህን የመሳሰሉ ነገር ማረጋገጥ ያስፈልጋል። በእርግጥ በሕክምና ድሮ ደም የሚሰጠው ሰው ወይም transfusion የሚደረግለት ሰው በዛ ይተላለፍ ነበር። ግን ያ እስከ 1990 ነው ማለት ይቻላል። ከዛ በኋላ በሚገባ test ስለሚደረግ የዛ መተላለፊያው ዝቅ ያለ ነው። ግን አሁንም ቢሆን ሙሉ በሙሉ አልጠፋም በዚህ የመተላለፊያው መንገድ ማለት ነው። ክትባት ማድረግ ነው። ሌላው ደግሞ ሄፓታይቲስ ቢ ክትባት አለው። እስከ 10 ዓመት መከላከያ ይኖራል። ስለዚህ ያንን ክትባት ማድረግ ነው። ብዙ ጊዜ በኢትዮጵያ በሚደረገው ክትባት ፕሮግራም ላይ ህጻናት ይከተባሉ። ይህ እንግዲህ በሚገባ መስፋፋት ይኖርበታል እና ከዛ ይሄ ክትባት አዋቂ ከሆነ በኋላ ሰውነት እንደገና እንዲያስታውስና መከላከያውን የበለጠ እንዲሰራ በየ10 ዓመቱ ክትባቱን መከተብ አለበት። ሄፓታይቲስ ሲ ግን ክትባት የለውም፣ ሕክምና አለው። ሕክምናው በጣም ውድ ነው በአሁኑ ሰዓት። በእርግጥ ገና እንግዲህ ወደፊት እየረከሰ ይመጣል እንጂ ክትባት የለውም በሕክምና። ሄፓታይቲስ ቢም ሕክምና አለው፣ ግን የበለጠ ደግሞ መከላከል የሚቻለው በክትባቱ ነው።
ታመመ ሰው ሊያደርገው የሚገባ ጥንቃቄ አለ ወይ?
አዎ፣ የታመመ ሰው ማድረግ ያለበት በእኛ ሀገር ብዙ ጊዜ ጉበት በሽታ ሲባል የተለያዩ መድኃኒቶችን የባህልም የምንም መሞከር ይወደዳል። ጉበት በተፈጥሮ ሁሉንም ነገር የሚያጣራ በመሆኑ በአፋችን የሚገባው ነገር ሁሉ በጉበት ውስጥ ነው የሚያልፈው ከአንጀት ከተፈጨ በኋላ እና ሌሎች መድኃኒቶችን መጨመር ጉበትን ሊያዳክመው ይችላል። በተለይ በተለይ ደግሞ አልኮሆል በፍጹም ማስወገድ አለበት። ለምን ቅድም እንዳልኩት የጉበትን መቁሰል የሚያመጣው አንዱ አልኮሆል ነው። በዛውም ደግሞ ወደ ጉበት ካንሰር ሊቀየር የሚችለው አልኮሆል ስለሆነ ሄፓታይቲስ ቢ እና ሲ ያለበት ሰው ፍጹም አልኮሆል የሚባል ነገር መቅመስ አይኖርበትም። ሌላው ሰውነቱን በጥሩ ሁኔታ መያዝ፣ በምግብ በፈሳሽ በመሳሰሉት በተቻለ መጠን ጤናን መያዝ፣ እንደዚህ አይነት ነገር ምክሮች በነገራችን ላይ ብዙ ጊዜ በኤችአይቪ ህዝቡ በብዛት ንቃት ተሰጥቶታል እና ልክ እንደዛ ጋር ተመሳሳይ ነው ማለት ይቻላል። ሰውነት ከተጎዳ በሆነ ነገር ከደከመ፣ እንቅልፍ ካጣ፣ ጭነት ከበዛ፣ ሀሳብ ምናምን የተወሰነ ጊዜ ሰውነት ከደከመ ያ ቫይረሱ መልሶ መራባት ይጀምርና በአንዴ ለሌላም ጭምር ያጋልጣል። ሕክምና መከታተል ያስፈልጋል። ጉበት ካንሰር መቀየርና ለመቀየሩን ቶሎ ለማወቅ እንዲቻል በአልትራሳውንድ እየታየ በየጊዜው ያንን መከታተል ያስፈልጋል ማለት ነው።
ለሰጡ ሙያዊ ማብራሪያ አጠቃላይና የውስጥ ደዌ ሐኪም ዶክተር ሊበን በሽርን በማመስገን ለዕለቱ ያልነውን በዚሁ አበቃን። አድማጮች አስተያየት ጥቆማችሁ አይለየን። ሸዋዬ ለገሰ ነኝ። ሰላም ሁኑ።
ይህ ዶይቼ ቬለ ነው። የሰለጠነ የሰው ኃይል ከውጭ ወደ ጀርመን በቀላሉ እንዲገባ ያስችላል የተባለው አዲሱ የጀርመን የፈላሲያን ጉዳይ ሕግ እውን ሊሆን የተቃረበ ይመስላል። ጀርመን ውስጥ በተለይ የሰው ኃይል በሚያጥርባቸው የሙያ መስኮች በከፍተኛ ደረጃ የሰለጠኑ የውጭ ሙያተኞች ወደ ሀገሪቱ የሚገቡበትን ሁኔታ ያመቻቻል የተባለው ይኸው ረቂቅ ሕግ የዛሬው አውሮፓና ጀርመን ዝግጅታችን ትኩረት ነው። አብራችሁን ቆዩ።
አውሮፓና ጀርመን።
ጀርመን ውስጥ በአንዳንድ የሙያ መስኮች በከፍተኛ ደረጃ የሰለጠነ የሰው ኃይል እጥረት አለ። በተለይ የመሐንዲሶች፣ የኢንፎርሜሽን ቴክኖሎጂ ሙያተኞችና የጤና ባለሙያዎች እጥረት ከፍተኛ ነው። የኢኮኖሚ ሚኒስቴር መስሪያ ቤት እንዳስቀመጠው 1.6 ሚሊዮን ክፍት የስራ ቦታዎች አሉ። በተለያዩ የሙያ መስኮች የሚታየውን ጉድለት ለመሙላት በመፍትሄነት ከሚቀርቡት ውስጥ ከውጭ የሰለጠነ የሰው ኃይል ማስገባት አንዱ ነው። ይህም ከ20 ዓመታት በላይ ሲያነጋግር፣ ሲያከራክርና ሲያወዛግብ የቆየ ጉዳይ ነው። ከአከራካሪዎቹ ጉዳዮች ውስጥ የሚያስፈልገው የሰው ኃይል ከውጭ ይግባ የለም ጀርመን ያሉ ስራ አጦችን ችግሩ ባየለባቸው ዘርፎች በማሰልጠን ለመተካት ጥረት ይደረግ የሚሉና የመሳሰሉት ይገኙበታል። ከዚሁ ጋርም የሀገሪቱ የፍልሰት ጉዳይ ሕግ የውጭ ዜጎችን በተለይም በልዩ ክህሎታቸው የሚፈለጉትን ባለሙያዎች የሚማርክ አለመሆኑ ችግሩ እንዳይፈታ እንቅፋት ሆኖ መዝለቁ ነው የሚነገረው። የጀርመን የሀገር ውስጥ ጉዳይ ሚኒስቴር በሙያቸው የሚፈለጉ የውጭ ዜጎች በቀላሉ ጀርመን ገብተው እንዲሰሩ ያስችላል የተባለ አዲስ ሕግ በቅርቡ አርቋል። የጀርመን የስራ ሚኒስቴርና የኢኮኖሚ ሚኒስቴር የተስማሙበት ይህ ረቂቅ ከአንድ ሳምንት በኋላ ለጀርመን ካቢኔ ይቀርባል ተብሎ ይጠበቃል። ረቂቅ ሕጉ እንደሚጠቁመው የችግሩ መንስኤ በሀገሪቱ ስራ አጥነት መቀነሱና ከወጣቱ ይልቅ በዕድሜ የገፋው ሕዝብ ቁጥር ከፍተኛ መሆኑ ነው። በዚህ የተነሳም የጀርመን ኩባንያዎች የሰው ኃይል እጥረት ባለባቸው የስራ መስኮች ሙያተኞችን ለማግኘት ለሌሎች የአውሮፓ ህብረት አባል ሀገራት ዜጎች የበለጠውን እድል ሲሰጡ ቢቆዩም የሚፈልጉትን ሙያተኛ ማግኘት አለመቻላቸው በረቂቁ ተገልጿል። እናም ጀርመን ከአውሮፓ ህብረት ውጪ ከሶስተኛው ዓለም ሀገራት በከፍተኛ ደረጃ የሰለጠኑ ሙያተኞችን ማስገባት የግድ ይላታል። በረቂቁ እንደሰፈረው ሀገሪቱ የዛሬ 3 ዓመት ከ1 ሚሊዮን በላይ ስደተኞችን ስትቀበል የሙያተኞች እጥረት በተወሰነ ደረጃም ቢሆን ይቀንሳል የሚል ግምት ነበረ። ሆኖም በጀርመኑ የኢኮኖሚ ትብብርና የልማት ድርጅት የፍልሰት ጉዳዮች ተመራማሪ ቶማስ ሊቢሽ እንደሚሉት ይህ ተስፋ እንደተደረገው መፍትሄ ሊሆን አልቻለም። ሊቢሽ ለዶቼ ቬለ በሰጡት አስተያየት ስደተኞች በብዛት መግባታቸው ጥቅም ነበረው። ያኔ ወደ ጀርመን የገባው ስደተኛ ግን እዚህ ያለውን የስራ ገበያ የሚመጥን አልነበረም።
ስደተኞች መግባታቸው በተወሰነ ደረጃ ረድቷል። ሆኖም አብዛኛዎቹ ክህሎታቸው ዝቅተኛ ነው። ለምሳሌ በኢንዱስትሪውና በጤናው ዘርፍ ሙያተኞች የሆኑ ሰዎች ይመጣሉ። ሆኖም ለስራው የሚፈለገው አቅም የሌላቸው ወይም የስራ ገበያው የማይፈልጋቸው ናቸው። ከ2 ከ3 ዓመት በፊት የገቡት ስደተኞች ተስፋ እንዳደረግነው ሆነው አላገኘናቸውም።
በአዲሱ ሕግ ጀርመን ውስጥ በሙያቸው ተፈላጊ የሆኑ የውጭ ዜጎች ወደ ሀገሪቱ ገብተው መስራት የሚያስችሏቸው መስፈርቶች ተቀምጠዋል። የትምህርት ደረጃ፣ እድሜ፣ የቋንቋ ችሎታ፣ የተጨበጠ የስራ እድልና ኑሮን በራስ የመምራት አቅም ጀርመን ለስራ የሚመጡ የውጭ ዜጎች የሚመረጡባቸው መስፈርቶች ናቸው። የውጭ ዜጎች ለእነዚህ መስፈርቶች የተቀመጠውን ነጥብ ካሟሉ ጀርመን መግባት ይፈቀድላቸዋል። የፖለቲካ ሳይንስና የሕግ ምሁሩ ዶክተር ለማ ይፍራሸዋ የከዚህ ቀደሞቹ መመዘኛዎች ተፈላጊ ሙያተኞችን የሚስቡ አልነበሩም ይላሉ። በዚህ የተነሳም ችግሩን መፍታት አለመቻሉን ያስረዳሉ። ከሌሎች ሀገራት ተሞክሮ ጋር እያነጻጸሩ ስለ አዲሱ ረቂቅ በሰጡት አስተያየት በውስጡ የተቀመጡት መስፈርቶች የውጭ ዜጎችን መማረክ መቻላቸው ያጠራጥራል ይላሉ ዶክተር ለማ።
ምሁራንን ወደዚህ ሀገር ለማምጣት በተለያዩ መንገድ ከዚህ ቀደም ሞክሮ ነበር። ነገር ግን ወደዚህ ለመምጣት ደግሞ የሚያስቀምጡት ቅድመ ሁኔታ የውጭው ምሁራን ጀርመን ሀገር መጥቶ ኑሮ ህይወቱን ለመቀየር ፍላጎት እንዲኖረው አያደርጉም። ለምሳሌ የአሜሪካውን DV፣ ይሄ diversity visa የሚባለውን ነገር ብናይ ስሙ ራሱ የስብጥር ቪዛ ነው። አላማውም ሰው ወደ አሜሪካ ከሄደ በኋላ ቋሚ የመኖሪያ ፈቃድ አግኝቶ ህይወቱን ፕላን አድርጎ እዛ ሀገር በሙያው ሰርቶ ተለውጦ የሚኖርበትን መንገድ የሚያመቻች ነው። ጀርመኖቹ ግን እስከ ዛሬ ድረስ ያደረጉት ለተወሰነ ጊዜ ባለው gap ውስጥ የውጭ ኃይልን አምጥቶ ተጠቅሞ ቋሚ ፍቃድ ሳይሰጡ ከዛ በኋላ በሚያልቅበት ጊዜ ሂዱ ለማለት ነው። ይሄ ሰው ወደዚህ እንዲመጣ ፍላጎት እንዲኖረው አደረገ። ረቂቁ ላይ ያለው እንደ መስፈርት የቀረበው የሙያ ብቃት ነው። ዩኒቨርሲቲ የጨረሰ፣ የሙያ ብቃት ያለው፣ በእድሜ ደረጃ አልተነገረም፣ ግን እድሜ ወጣት የሆነ፣ ቋንቋውን የሚችል፣ እዚህ ሀገር አንድ የስራ ቦታ ከአንድ አሰሪ ድርጅት ያገኘ ይላል። ያ ማለት እኔ አሁን ኢትዮጵያ ውስጥ ነው ያለሁት። እዚህ ሀገር ማመልከቻ አቅርቤ አንድ መስሪያ ቤት ለእኔ አንተ ጀርመን ሀገር ብትመጣ እኔ ጋር መስራት ትችላለህ የሚል ማስረጃ ማቅረብ አለብኝ ማለት ነው። ከዛ ውጪ ደግሞ እኔ ጀርመን በምገባበት ጊዜ የጀርመን መንግስትን ሳልጠይቅ የራሴን ወጪ ችዬ መኖር የሚችል መሆኔን የኢኮኖሚ አቅሜን ማሳወቅ አለብኝ። እነዚህ በሙሉ ከባድ መሰናክሎች ናቸው። ይህንን ማንም ሰው ከውጪ ወደዚህ ሀገር የሚመጣው የሚችለው መመዘኛ አይመስለኝም። ይህም ካለፈው ብዙ የተለየ ነገር ስላልሆነ ውጤታማ የሚሆን አይመስለኝም። ለዚህም መሰረታዊ ውይይት ያስፈልገዋል ብዬ ነው የማምነው።
ጀርመን የውጭ ዜጎችን ለስራ እየመለመለች ወደ ሀገሯ ማስገባት የጀመረችው ከሁለተኛው የዓለም ጦርነት በኋላ ነው። ያኔ የሀገሪቱ ኩባንያዎች ሰራተኞች በእጅጉ ያስፈልጓቸው ነበረ። በጎርጎሮሳዊ አቆጣጠር በ1950ዎቹና 60ዎቹ በጦርነቱ የወደመውን መልሶ ለመገንባት የሚያስፈልግ የሰው ኃይል በርካሽ ጉልበት ጀርመን ገባ። በሚሊዮኖች የሚቆጠሩ የውጭ ዜጎች ከኢጣሊያ፣ ከግሪክና ከቱርክ እንግዳ ሰራተኞች እየተባሉ መጥተው በሀገሪቱ የኢኮኖሚ ተአምር ማምጣት ተቻለ። ከዚያን ወዲህ የውጭ ዜጎችን የሚመለከተው የጀርመን ሕግ እንዳወዛገበ ነው። ለስራ የመጡ የውጭ ዜጎች ስራቸው ሲያበቃ ወደ ሀገራቸው ከመመለስ ይልቅ በተለያዩ ምክንያቶች ጀርመን መቅረታቸው ከሚያወዛግቡት ጉዳዮች አንዱ ሆኖ ዘልቋል። በእነዚህ ውዝግቦች መንስኤ የፌዴራል መንግስቱ በጎርጎሮሳዊው 1973 የውጭ ዜጎችን ለስራ መመልመልን አስቆሞ ነበረ። በ2000 ዓ.ም. መንግስትን ይመራ የነበረው የሶሻል ዴሞክራቶች ፓርቲ ይህን እገዳ አንስቶ በተለይ የኢንፎርሜሽን ቴክኖሎጂ በምህጻሩ የ IT ባለሙያዎች በአሜሪካኑ ግሪን ካርድ አምሳያ ጀርመን እንዲገቡ ተደርጓል። ከዚያን ጊዜ አንስቶም የፖለቲካው ትኩረት በስራ ወደ ጀርመን የሚገቡ ስደተኞችና አጠቃላዩ የፍልሰት ጉዳይ ሆነ። ጀርመንን አሁን የሚመራው የእህትማማቾቹ የክርስቲያን ዲሞክራት ህብረትና የክርስቲያን ሶሻል ህብረት ፓርቲዎች እንደዚሁም የሶሻል ዴሞክራቶች ፓርቲ ተጣማሪ መንግስት በዚህ ዓመት በየካቲት ወር ሲመሰረት አንድ የፍልሰት ጉዳይ ህግ ለማውጣት ተስማምቶ ነበረ። በዚሁ መሰረት የተዘጋጀው አዲሱ ሰነድ በጀርመን ምጣኔ ሀብት በከፍተኛ ደረጃ የሰለጠነ የሰው ኃይል ችግር በአግባቡና በግልጽ አሰራር መፍትሄ ሊፈለግለት እንደሚገባ አንስቷል። ከዚህ ቀደም የተቀመጡ አንዳንድ ገደቦችን ማንሳት አስፈላጊ እንደሆነም ይገልጻል። ለዓመታት ለዘለቀው ችግር መፍትሄ ያስገኛሉ የተባሉ ሌሎች ህጎችም ወጥተው ነበረ። አሁን ሌላ አዲስ ህግ ያስፈለገው የፍልሰት ጉዳዮች ተመራማሪው ሊቢሽ እንደሚያስረዱት የቀደሙት መሻሻል ስላለባቸው ነው።
ከህዝብ ቁጥር ጋር በተያያዘ ምክንያት ከፍተኛ ለውጥ መጥቷል። በሚቀጥለው ዓመት ብዙ ሰዎች በጡረታ ይሰናበታሉ። እነርሱን የሚተካ በቂ ወጣት የለም። ስለዚህ ከቀድሞ የበለጠ የሰራተኛ ኃይል ያስፈልገናል። እነዚህ ማሻሻያዎች ስለሚጠቅሙን ጥሩ የፍልሰተኞች ህግ ጉዳይ ያስፈልገናል።
በእስከ ዛሬው ህግ በማንኛውም ስራ ቅድሚያ የሚሰጠው ለሀገር ውስጥ አመልካቾች ነበረ። ሰራተኞችም ከውጭ የሚገባ የሰው ኃይል ማግኘት እጅግ አስቸጋሪ በሆነባቸው ስራዎች ብቻ ነበረ የሚፈለጉት። የሚገቡትም ስራ ካገኙ በኋላ ነበረ። ይሁንና የሶሻል ዴሞክራቶች ፓርቲ አሁን ይህን የሚቀይር ሀሳብ ይዞ ነው የቀረበው። ወደፊት የውጭ ዜጎች ስራ ሳያገኙም ለስራ ፍለጋ ጀርመን መምጣት ይችላሉ። ስራ መፈለጊያ የ6 ወራት ጊዜ ይሰጣቸዋል ተብሏል። በዶክተር ለማ እምነት ይህም የውጭ ዜጋ ሙያተኞች ጀርመን ለስራ ፍለጋ እንዲመጡ የሚያበረታታ ሆኖ አይታያቸውም።
ይሄ 6 ወር የስራ መፈለጊያ ጊዜ የተባለው አንድ አሰሪ ሳያገኙ ወደ ጀርመን ሀገር የሚመጡ ከሆነ ሌሎችን criteria ዎች ማሟላት አለባቸው። እድሜያቸውን እዚህ 6 ወር በሚቆዩበት ጊዜ በጀርመን ስታንዳርድ አንድ ሰው በወር የሚያስፈልገውን አቅም ያላቸው መሆን መቻል አለባቸው። ያ ማለት የቤት ኪራይ ከፍዬ፣ ምግቤን ከፍዬ፣ የጀርመን የኑሮ ስታንዳርድ ዛሬ ስራ ላይ ለሌለው ሰው ጀርመን 400 ብር በወር፣ 400 ዩሮ በወር የሚሰጠው ከሆነ፣ ተጨማሪ የቤት ኪራይ የሚከፍል ከሆነ በድምሩ ቢያንስ ቢያንስ በወር 800 ዩሮ ለ6 ወር እና ቢያንስ ወደ 5000 ዩሮ አካባቢ ማሳየት መቻል አለብኝ። እኔ በሚቀጥለው 6 ወራት ትኬት መመለሻ ይዤ ስራ እፈልጋለሁ፣ ይሄን ያህል ብር ይዣለሁ እና እድል ስጡኝ ብሎ መምጣት መቻል አለበት። ከ6 ወር በኋላ ያንን ነገር ካልቻለ ያ ሰው ይመለሳል ማለት ነው። እና እንዲህ አይነት ኃላፊነት risk ውስጥ የሚገባ ሙያ ያለው የውጭ ዜጋ እዚህ ሀገር የሚመጣበት ከዛ በኋላ የሚገኘው ምን አይነት ወርቅ ቢሆን ነው? ስለዚህ ሳቢ አይደለም ልል ፈልጌ ነው።
በአሁኑ ጊዜ ጀርመን በከፍተኛ ደረጃ የሰለጠኑ ባለሙያዎች እጥረት ብቻ አይደለም ያለባት፣ መካከለኛ በሚባል ደረጃ የሰለጠነ የሰው ኃይል ችግርም ሰንጎ ይዟታል። የነርሶች፣ የበሽተኛ ተንከባካቢዎች፣ የመዋለ ሕጻናት ረዳቶች፣ ከእጅ ሙያ ዘርፍ ደግሞ የኤሌክትሪክ ባለሙያዎችና የአናጢዎች እጥረት አለ። በእነዚህና በመሳሰሉት ዘርፎች ሙያተኞችን ከሶስተኛው ዓለምም ጭምር ለማስገባት የሚደረገው ሙከራ ደግሞ የሁሉንም ፖለቲከኞች ይሁንታ አላገኘም።
በጀርመን ምክር ቤት መቀመጫ ያለው ቀኝ ጽንፈኛው አማራጭ ለጀርመን የተባለው ፓርቲ ረቂቁ ለፍልሰት የተከፈተ የጓሮ በር ነው ሲል ይቃወማል። ከሁሉ በተለየ የግራዎቹ ፓርቲ ደግሞ ይህን መሰሉ አሰራር በሌሎች ሀገራት የሰለጠነ የሰው ኃይል እጥረት ይፈጥራል ሲል ስጋቱን ይገልጻል። አሰሪዎች ግን የሀገሪቱ የምጣኔ ሀብት እድገት እንዳይደናቀፍ ችግሩን መፍታት ጊዜ ሊሰጠው የሚገባ አይደለም ሲሉ አጥብቀው ይከራከራሉ። አድማጮች፣ የዛሬው አውሮፓና ጀርመን ዝግጅታችን በዚሁ አበቃ። ሳምንት በሌላ ቅንብር እንገናኛለን። እስከዚያው ደህና ቆዩን። ይህ ዶይቼ ቬለ ነው። አሁን እነሆ አርስተ ዜናው። የኢድ አልአድሃ አረፋ በዓል ኢትዮጵያን ጨምሮ በመላው ዓለም በሚገኙ ሙስሊሞች ዘንድ ተከብሮ ዋለ። በአዲስ አበባ ስታዲየም በተደረገው የስግደት ስነ ስርዓት ላይ ንግግር ያሰሙ የሃይማኖት አባቶችና ባለስልጣናት በሀገሪቱ ካለው ፖለቲካዊ ለውጥ ጋር የተያያዙ መልእክቶችን አስተላልፈዋል። ጀርመን የሚገኙ ስደተኞች ከአውሮፓ ትልቅ የሆነው የሀገሪቱ ኢኮኖሚ የሚፈልገውን የሰው ኃይል እያሟሉ እንደሆነ የስራና ሰራተኛ አገናኝ መስሪያ ቤት አስታወቀ። ኤርትራንና ሶማሊያን ጨምሮ ከ8 ሀገራት የመጡ 300 ሺህ ስደተኞች ካለፈው ግንቦት ጀምሮ በጀርመን ስራ አግኝተዋል ብሏል መስሪያ ቤቱ። አርስተ ዜናውን ነበር ያሰማኋቸው። አድማጮች፣ ስርጭታችን እንግዲህ እያበቃ ነው። ደህና አደሩ።